አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም እንደት ናችሁ? ውድ አብደላ ቤተሰቦች እንዴት ናችሁልኝ? እኔ በጣም ሰላም ነኝ። ውድና የተከበራችሁ ተመልካቾች፣ ቤታችሁን በር ላሜራ በር ለማስገጠም በአሁኑ ሰዓት የላሜራ በር ዋጋ ስንት ብር ነው? እንዲሁም ደግሞ የመስተዋትን ጨምሮ ስንት ብር ያስፈልገናል? ይህ የምትመለከቱት ቤት እንግዲህ በውርጌሳ ከተማ ዛሬ የተገጠመ በር ነው ማለት ነው። በሩ እንግዲህ እንደምታዩት በዚህ መልኩ እየተገጠመ ይገኛል። ላሜራው ደረጃ አንድ በሚባል የተሰራ ነው። ብረቱ በጣም ምርጥ በሆነ ብረት ነው እንግዲህ በዚህ መልኩ እየተገጠመላቸው ይገኛል ማለት ነው። እንግዲህ ውድ ተመልካቾች፣ እስኪ ለዚህ ቤት ስንት ብር ፈጄ ለላሜራው፣ እንዲሁም ደግሞ መስተዋት ለማስገጠምስ ስንት ብር ያስፈልጋል? ቤቱ እንግዲህ 7 በ8 ነው። 7 በ8 ሆኖ የተሰራው በክቡ ሳይሆን በ L shape ሆኖ የተሰራው። የክላሱ ስፋት እና የበሩ ብዛት የሁሉ ነገር ግን የክብም ቢሆን ተመሳሳይ ነው። ክብ ቤትና L shape ቤት የሚለያየው በምንድን ነው? በቆርቆሮ ብዛት ነው። የ7 በ8 ሆኖ በክብ ከሆነ 73 75 ቆርቆሮ ይሆናል። ነገር ግን በ L shape ሆኖ ከሆነ ደግሞ 7 በ8 ሆኖ ቆርቆሮ የሚፈጀው 58 ነው። ስለማይቆራረጥ፣ ያኛው ስለሚቆራረጥ ነው እንግዲህ 73 ቆርቆሮ የፈጀው ማለት ነው። ስለዚህ የውስጡ ስፋት እኩል ነው። ሁለት መኝታ ቤት፣ እቃ ቤትና ሳሎን እንዲሁም ሻወር፣ የክላሱ ስፋት የሁለቱም ተመሳሳይ ነው። ምክንያቱም ሁሉም 7 በ8 ነው እንዳለ ማለት ነው። የሚለየው እንደነገርኳችሁ ቆርቆሮ ያኛው ስለሚቆራረጥ 73 ይሆናል። ይሄኛው ምንም የሚቆራረጥ ቆርቆሮ ስለሌለው 58 ቆርቆሮ ይሆናል ማለት ነው። በሩም እንደዚሁ ነው። French አለው፣ እንዲሁም ደግሞ ሶስት መስኮትና አንድ የጀርባ በር አሁን እየሰሩት ያለው ማለት ነው። ይህ እንግዲህ ጀርባው ነው እንደምትመለከቱት ሁለት መስኮት አለ፣ የጀርባ አንድ በር አለ። ከዚህ ውጭ ላውን በ French ና እንዲሁም አንድ መስኮት አለ። ከዛ ይቺ የሸዋሯ ይቺም ትገጠማለች ማለት ነው። እንግዲህ አሰራሩ እንደዚህ ነው ማለት ነው። የሁሉም ቢሆን በዚህ መልኩ ነው እንግዲህ French ኡ የምታዩት በጣም ምርጥ ሆኖ የተገጠመው። ላሜራውም በጣም ምርጥ የሆነ ላሜራ ነው ማለት ነው። ይህ እንግዲህ ውድ ተመልካቾች French፣ ሶስት መስኮትና የሸዋሯ እንዲሁም የጀርባ አንድ በር ማለት ነው። ይህንን በምንድነው የሌለው እንግዲህ የበረንዳው በር ብቻ፣ የበረንዳውን አላስገጠሙትም። ያ እንግዲህ ሰዎቹ ምርጫ ነው። ከበረንዳው ውጭ ማለት ነው የፍሬንቹ፣ የሶስት መስኮት፣ የሸዋሯና እንዲሁም የጀርባ በር ጨምሮ 65 ሺህ ብር ነው እንግዲህ የገጠምንላችሁ። በዚህም በምታዩት መልኩ ቤታቸው ተገጥሞላቸዋል። 7 በ8 የሆነ ቤት ከበረንዳ ውጭ 65 ሺህ ብር ማለት ነው። ነገር ግን ሙሉውን የምታስገጥሙ ከሆነ ደግሞ 80 ሺህ ብር ነው ማለት ነው። ከትናንት ወዲያ በሰራሁት ቪዲዮ ላይ እንዴት 80 ሺህ ብር በር ብለህ አልከን? 80 ሺህ አይደለም፣ እኔ 140 ነው የከፈልኩት፣ እኔ መቶ ምናምን ነው ያሰራሁት ያላችኋላችሁ። በዚህ በምታዩት በዚህ ዲዛይን በር የሚገጠም ከሆነ በቃ 80 ሺህ ብር ነው ማለት ነው የሚሰራው። ስለዚህ 140 ሺህ ብር ለዚህ በር ይከፍለናል የምትሉ ካላችሁ፣ በጣም ብዙ ሰዎች ካላችሁ comment ላይ ጻፉ። እኔ አንድ comment ስላየሁ ነው ማለት ነው። 140 ሺህ ብር ትቀልዳለህ እንዲህ የሚል comment አይቻለሁኝ። እኔ 140 ሺህ ብር ነው የከፈልኩት ብላችሁ ያላችሁ ባለ comment፣ ቤቱ እንግዲህ የምታዩት ነው። የበረንዳ ቋሚ ሲቀር 65 ሺህ ብር፣ ሙሉ ያንን ካሰሩ ደግሞ 80 ሺህ ብር ነው በር የምንገጥመው። በዚህ ዋጋ አለ ወይ ካላችሁ አዎ አለ። አናግሩን፣ የትም ቦታ ላይ ወስደን እኛ እንገጥምላችኋለን። ወሎ አካባቢ ላላችሁ በዚህ ዋጋ እንገጥምላችኋለን ማለት ነው። ስለዚህ ጥርት ባለ ስራ በዚህ መልኩ ይሰራል። ሌላው ነገር ምንድን ነው? በር ከመመረጉ በፊት ይበልጥ ብታስገጥሙ በጣም አሪፍ ነው። ሲገጠምም አያደክምም ለሰራተኛ ለሚገጥሙት፣ እንዲሁም ደግሞ level ኡም ሁሉም ነገር ቀድሞ የተስተካከለ ይሆናል ከመመረጉ በፊት ቢገጠም ማለት ነው። አንዳንዶች ደግሞ ጨርሱን ከተገረፈም በኋላ የምታስገጥሟላችሁ። ያኔ ደግሞ ምን ይሆናል? እንደዚህ በሚያርፍበት ሰዓት በአራቱ ማዕዘን እንደዚህ ይፋፋራሉ እና ይሄ ግዴታ ምን ያስፈልገዋል? እንደገና ጭቃ መርጋችሁ መገረፍ ያስፈልገዋል ማለት ነው። ግዴታ ሲገርፉ ሙሉ ስለሚገረፍ ማለት ነው። ኋላ ላይ በሩ ሲገጠም ግዴታ መፋፋሩ ምን ማለቱ አይቀርም። ስለዚህ ቀድማችሁ ብታስገጥሙት አሪፍ ነው። ምናልባት እንግዲህ አንዳንድ ስጋት ያለው ቦታ በሩ ተገጥሞ ለብዙ ጊዜ ቢቀመጥ ሌባ ይወስደዋል ምናምን የሚል ስጋት ካለ ምናልባት ከዛ አንፃር እንግዲህ ኋላ ማስተካከል ትችላላችሁ። ምንም አይነት ስጋት ከሌለበት ግን ከመጀመሪያ ጀምራችሁ በሩን ብታስገጥሙት አሪፍ ነው የሚሆነው። እቃም እየጨመረ ነው የሚሄደው። ውድ ተመልካቾች እንግዲህ እንደነገርኳችሁ 7 በ8 ለሆነ ቤት በር ለማስገጠም በምታዩት በዚህ ደረጃ አንድ የሚባል ብረት ነው። በዚህ መልኩ ለምታስገጥሙ 80 ሺህ ብር እንገጥምላችኋለን። Comment ላይ በሚቀመጠው ስልክ ቁጥር አናግሩን ማለት ነው። ብረቱ ደረጃውን የጠበቀ ምርጥ የሆነ ብረት ነው። እንግዲህ በዚህ መልኩ እንሰራላችኋለን ማለት ነው። ሌላው ነገር እንግዲህ ይህንን መስተዋት ማስገጠም ብትፈልጉ በአሁኑ ሰዓት በአሪፍ በሚባል መስተዋት እንግዲህ thickness ኡ 4 ሚሊ 5 ሚሊ የሚባል አለ። በባለ አምስቱ 20 ሺህ ብር ያስፈልጋችኋል። ይህን ቤት ሙሉ ለመግጠም ማለት ነው። የፍሬንቹ አለም የሶስት መስኮት እንግዲህ top ኦቹ አሉ ከላይ፣ እንዲሁም ደግሞ የጀርባ በሩም እንደዚሁ ማለት ነው። ሙሉውን መስተዋት ለመግጠም 20 ሺህ ብር ያስፈልጋችኋል። ስለዚህ በር 140 ሺህ ብር ነው ለምትሉ ምናልባት የምታሰሩት በር የተለያየ ሌላ ሌላ ዲዛይን ቅርጻ ቅርጽ ያለው ምናምን ብዙ እንግዲህ ምርጫችሁ ይለያያል። በዚህ መልኩ ከሆነ ግን 80 ሺህ ብር ነው ማለት ነው። ከዛ ውጭ ያለው ምናልባት ሌላ እንግዲህ እናንተ ፈልጋችሁ ተጨማሪ ነገር ያሰራችሁበት ስራ ኑሮ ሊሆን ይችላል ማለት ነው። ውድ ተመልካቾች እንግዲህ መስተዋት ዋጋ ነገርኳችሁ፣ 20 ሺህ ብር ያስፈልጋችኋል 7 በ8 ለሆነ ቤት ለመግጠም፣ እንዲሁም ደግሞ ፍሬንቹን ጨምሮ ሙሉ ማለት ነው የሸዋሮ። ተመልካቾች እንግዲህ ይህንን ይመስላል ዛሬ ያስኩላችሁ መረጃ። Like share ማድረጋችሁን አትርሱ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን በመጫን ቤተሰብ ሁኑ። Like share አድርጉት ማለት ነው። እንዲሁም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ኢንሻአላህ በጥያቄያችሁ መሰረት እያንዳንዳችሁን ጥያቄ የምመልስ ይሆናል። ምናልባት ጥያቄ ጠይቃችሁ ቶሎ ያልመለስኩላችሁ ምናምን አንዳንድ ጥያቄዎቻችሁን በደንብ ግልጽ አድርጓቸው ማለት ነው። ሁለተኛ ደግሞ በጣም ብዙ ጥያቄ ስለሚበዛ ኢንሻአላህ ጥያቄዎችን እኔ እያየሁ እያንዳንዱ የምመልስላችሁ ይሆናል። በትዕግስት ጠብቁኝ ማለት ነው ኢንሻአላህ። በተረፈ በያላችሁበት ሰላማችሁ ይብዛልኝ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላህ ወበረካቱ።
260 ብር አንድ አካል።